ሰላም ወገኖቼ፣ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬ በጣም በቀላሉ የሚዘጋጅ የፉርኖ ዱቄት ጨጨብሳ አሰራር ነው ይዤላችሁ መጣሁት። ወደ አሰራሩ እንሂድ። በመጀመሪያ ውህዱን የማዘጋጅበት እቃ ውስጥ 1 ኩባያ ከግማሽ ፉርኖ ዱቄት ነፍቼ ጨምራለሁ። እንዲሁም ግማሽ የሻይ ማንኪያ ጨው ጨመርኩኝ። በመቀጠል በዚህ መልኩ ጨውና ፉርኖ ዱቄቱ አዋህደዋለሁ። በመቀጠል 1 ከግማሽ የሾርባ ማንኪያ የአትክልት ዘይት ጨምራለሁ። እንዲሁም 1 ከግማሽ ኩባያ ወተት እጨምራለሁ። ቀጥዬ በዚህ መልኩ በእንቁላል መምቻ በደንብ መተዋለሁ ወይም አዋህደዋለሁ። በመቀጠል እሳት ለኩሼ መካከለኛ ላይ አድርጌዋለሁ። እንዳያችሁት መጥበሻ ጥጃለሁ። ትንሽ ዘይት አደርግና ሁሉም ቦታ በውርሽ እቀባዋለሁ በዚህ መልኩ። በመቀጠል የተወሰነ ሊጥ አካፍዬ በዚህ መልኩ አድርጌያለሁ። በዚህ መልኩ ስታደርጉት ቀጠን ያለ ይሆናል እና ሁሉም ቦታ እኩል ይሆናል። በዚህ መልኩ ማድረግ ካልፈለጋችሁ ተለቅ ባለ ጭልፋም አድርጋችሁ እንዲህ በጭልፋ እያዞራችሁ በዛም መልኩ መጋገር ትችላላችሁ። በሁለቱም በኩል እንዲህ ወርቃማ color የተወሰነ በዛ መልኩ እስኪሆን አብስለን ማውጣት። ሁሉንም በዚህ መልኩ ነው አብስዬ የምጨርሰው። ሁሉንም አብስዬ ጨርሻለሁ። ቀጥዬ ሁሉንም በዚህ መልኩ ቆራርሰዋለሁ። አሁንም ድጋሚ እሳት ለኩሼ በትንሹ አድርጌያለሁ። ሰፋ ያለ መጥበሻ እጥዳለሁ። ቀጥዬ 1 ከግማሽ የሾርባ ማንኪያ የተነጠረ የአበሻ ቅቤ ጨምሬያለሁ። እንዲሁም ሩብ የሻይ ማንኪያ ኮሮሪማና 1 የሻይ ማንኪያ በርበሬ ጨምሬያለሁ። እሳቱ እንደነገርኳችሁ በትንሹ ነው። አንድ ላይ ሁሉንም ካዋሃድኳቸው በኋላ ቆራርሼ ያዘጋጀሁትን ቂጣ አድርጌያለሁ። የተወሰነ ሞቅ ሞቅ አድርጌ አወርደዋለሁ። ለተወሰነ ደቂቃ እንዲህ በዚህ መልኩ እሳት ላይ አቆየዋለሁ። እንግዲህ በመጨረሻ ይህንን ይመስላል። በጨጨብሳ ማር የምትወዱ ከላይ ማር አድርጋችሁ መጠቀም ትችላላችሁ። ትንሽ ያው ወተት መጨመሬ አሰራሩን ለየት ይላል፣ ግን በጣም ነው የምትወዱት። በእውነት ጣዕሙ በጣም ነው የሚጣፍጠው። በዚህ መልኩ ሰርታችሁ ሞክሩት። እስካሁን አብራችሁን ስለቆያችሁ ሁላችሁንም ከልብ አመሰግናለሁ። ቤቴን ከወደዳችሁ ቤተሰብ አድርጉኝ። ቻው።